በኦሮሚያ ክልል ሰበታ ከተማ በ100 ሚሊዮን የአሜሪካን ዶላር የተገነባው የኮካኮላ ምርት ማምረቻ ፋብሪካ ተመረቀ። ፋብሪካው የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ፣ የኢንዱስትሪ ሚኒስትሩ አቶ መላኩ አለበልና ሌሎች እንግዶችም በተገኙበት ነው የተመረቀው። ላለፉት 6 አስርተ ዓመታት በኢትዮጵያ ከ30 ሺህ በላይ ለሚበልጡ ዜጎች በቀጥታና በተዘዋዋሪ የስራ ዕድል በመፍጠር እየሰራ የሚገኘው ተቋሙ አምስተኛውን ፋብሪካ ነው የከፈተው። ፋብሪካውን መርቆ የከፈቱት የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በክልሉ ኢንቨስትመንትን ለማበረታታት የተሰሩ ስራዎች ውጤት እያስመዘገቡ መሆኑን ገልጸዋል። ክልሉ ኩባንያው እያከናወናቸው ላሉ የልማት ስራዎች የሚጠበቅበትን ድጋፍ እንደሚያደርግም አረጋግጠዋል። ርዕሰ መስተዳድሩ ክልሉ ለኢንቨስትመንት ምቹ ሁኔታዎችን በመፍጠር ነባርና አዳዲስ ባለሀብቶችን ለማስተናገድ ዝግጁ መሆኑን አንስተዋል።
Mootummaan naannoo Oromiyaa investimentii caalmaatti harkisuudhaaf
የኦሮሚያ መንግስት ለኢንቨስትመንት ምቹ ሁኔታዎችን ለመፍጠር በትኩረት እየሰራ ይገኛል። የሀገር ውስጥ ኢንቨስትመንትን ለማበረታታትና የውጭ ኢንቨስትመንትን ለመሳብ ያሉ ሕጎችንና አመራሮችን በማሻሻል የክልላችንን ኢኮኖሚ እድገት በማፋጠን ሕዝባችንንና ኢትዮጵያ እንድትጠቀም ለማድረግ በትኩረት እየሰራ እንገኛለን።
ርዕሰ መስተዳድሩ እንደ ሀገር የገጠመውን የውጭ ምንዛሬ እጥረት ባለሀብቶች በኢንቨስትመንት ዘርፍ ሲሰማሩ ሊፈትናቸው የሚችል እንደሆነ በመገንዘብ መፍትሄ ለመስጠት በትኩረት በጋራ እንሰራለንም ብለዋል። ድርጅቱ ባለፉት 62 ዓመታት በኢንዱስትሪው ዘርፍና ማህበራዊ አገልግሎት በመወጣት የማይተካ ሚና እንደተወጣ የተናገሩት የኢንዱስትሪ ሚኒስትሩ መላኩ አለበል መንግስት በኢንዱስትሪው ዘርፍ ያሉ ማነቆዎችን በመፍታት ዘርፉን ለማጎልበት እየሰራ እንደሚገኝም ተናግረዋል።
ባለፉት ዓመታት ልዩ ትኩረት ተሰጥቶ ከሚሰሩ የግብርና፣ የኢንዱስትሪ፣ የቱሪዝም፣ የ ICT እና የማዕድን ዘርፎች መካከል እንግዲህ አንደኛው ኢትዮጵያን ለወደፊት ያሻግራል ብለን እየሰራንበት ያለነው ዘርፍ የአምራች ኢንዱስትሪ ዘርፍ ነው። የአምራች ኢንዱስትሪ ዘርፍ ካለበት አጠቃላይ እንቅስቃሴ ወደ ተሻለ ደረጃ እንዲሄድ ለማድረግ መንግስት በርካታ የሪፎርም ስራዎችን እያከናወነ ይገኛል።
መንግስት ሀገር በቀል የኢኮኖሚ ማሻሻያን መሰረት አድርጎ ለንግድ ኢንቨስትመንትና ኢንዱስትሪው ዘርፍ እየሰጠ ያለው ትኩረት ውጤት እያመጣ ስለመሆኑ ይህ ማሳያ ነው ሲሉ የኢንዱስትሪ ሚኒስትሩ መላኩ አለበል ተናግረዋል።
በፋይናንስ አቅርቦት በኩል፣ በመሰረተ ልማት አቅርቦት፣ በሰው ኃይል አቅርቦት፣ በጥሬ ዕቃ አቅርቦት በኩል በርካታ ማሻሻያዎችን በማድረግ በተለይ ደግሞ የ home grown economic reform ኣችን ለአምራች ኢንዱስትሪው የተመቸ ሁኔታ እንዲፈጠርና ዘርፉ ለውጭ ምንዛሬ ግኝት፣ ገቢ ምርትን ለመተካት፣ የስራ ዕድል ለመፍጠር ሊያበረክት የሚገባውን አስተዋጽኦ እንዲያበረክት በማድረግ ረገድ በሁሉም ደረጃ የሚገኝ አመራር ልዩ ትኩረት ሰጥቶ እየሰራ ያለበት ሁኔታ ነው ያለው። ይሄ በቀጣይ ዓመታትም ተጠናክሮ የሚቀጥል እንደሆነ በዚሁ አጋጣሚ የኢትዮጵያን መንግስትና ሕዝብ አምናችሁ ትልልቅ ኢንቨስትመንቶችን እዚህ ሀገር ላይ እየሰራችሁ ላላችሁ ኮካኮላና ሌሎችም ፋብሪካዎች የመንግስት ትኩረት በማኑፋክቸሪንግ ኢንዱስትሪው ላይ ልዩ ስለሆነ ይህንን ግምት ውስጥ በማስገባት ተጨማሪ ኢንቨስትመንቶችን በመስራት፣ ተጨማሪ የስራ ዕድል በመፍጠርና ምርት በማምረት በሀገሪቱ ውስጥ ያላችሁን አሻራ፣ ያላችሁን ድርሻ የበለጠ እንድታጠናክሩ ለማሳሰብ እወዳለሁ።
የኮካኮላ ማምረቻ ፋብሪካው በዓመት ከ100 ሚሊዮን በላይ እሽግ ለስላሳ መጠጦችን ማምረት ያስችለዋል ተብሏል። በቀጣይ በአዳዲስ ምርቶች ወደ ገበያ እንደሚቀላቀልም ተነግሯል። ፋብሪካው የማምረቻ ግብዓቶችን ማለትም የፕላስቲክ ጠርሙስና ክዳን እንዲሁም ሌሎች የምርት ግብዓቶችን በማምረት ከውጭ የሚገቡ ምርቶችን በመቀነስ አዳዲስ ምርቶችን ሀገር ውስጥ በማምረት ጠቅላላ ምርት ለመጨመር እየሰራ እንደሆነም ነው የተገለጸው።